ጤና ይስጥልኝ የፍሪ ፕሬስ ቻናል ተመልካቾቻችን፣ እንደምን አላችሁ? መልካም ሞላ ነኝ። በወቅታዊ ጉዳዮች ዙሪያ ቆይታ እንድናደርግ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ የህዝብ ግንኙነት የሆነውን ፋኖ ዮሐንስ ንጉሱን አግኝቼዋለሁ። በተለያዩ ጥያቄዎች እየጠየኩትኝ የተለያዩ ጉዳዮችን እናነሳለን። አብራችሁ እንድትቆዩ በአክብሮት መጋብዛችሁ መልካም ሞላ ነኝ። መልካም ቆይታ። ዮሐንስ፣ ከልብ አመሰግናለሁ ፈቃደኛ ስለሆንክ። ከሰሞናዊ መረጃዎች እንጀምር። በቀጠናችሁ ያሉ የትግል መረጃዎች፣ ዜናዎች ምን ይመስላሉ? አመሰግናለሁ ዮሐንስ። የአማራ ትግል 2 ዓመት ሞልቶታል። ያለፉ ሂደቶች በ2 ዓመት ምን ይመስላሉ? የአማራ ሕዝብ ወደ ትግል የገባባቸው ምክንያቶች፣ አሁን ያለበት ደረጃ ምን ይመስላል በአንተ እይታ?
የአማራ ሕዝብን ወደ ትጥቅ ትግል ያስገቡት ገፊ ምክንያቶች ብዙ ናቸው። ሆኖም ግን በዋነኝነት ተጠቃለው ሲታዩ የህልውና አደጋ ናቸው ሆኖ ነው በጥቅሉ የሚታዩት። እነዚህ የህልውና የመኖር ያለመኖር ጉዳይን የማረጋገጥ አጀንዳ ነው። ስለዚህ በርካታ ቦታዎች የነበሩ አማራን በማንነቱ የመግደል፣ የማጽዳት የዘር ጭፍጨፋዎች በስፋት ይደረጉ ነበር። አሁንም ያልቆሙ ቢሆንም በተለይም ከአማራ ግዛቱ በሌሎች ክልሎች የሚኖሩን አማራ መግደል እና ማጽዳቱ በከፍተኛ ሁኔታ የቆመበት ውጤት አምጥቷል እንጂ መነሻውም ይሄ ነው አንዱ። በሌላ በኩል አማራውን የሚጠብቅ ኃይል እንዳይኖር የተደረገበት ሻጥር ልዩ ኃይል ማፍረስ እና ሌሎች ህልውናውን አደጋ ላይ የሚጥሉ ስጋቶች እንዲደቀኑበት ማድረግ ነው እየተሞከረው። እነዚህን አደጋዎች ደግሞ መቀልበስ የሚቻልበት የትጥቅ ትግል ተቀላቅሎ በመሄዱ ነው እና መነሻውን ስናይ በርካታ እነዚህም ምክንያቶች ናቸው መነሻው። ሆኖም ግን አሁን የራሱን ኃይል መልሶ ማቋቋም የሚችልበትን ሁኔታ ነው። በመጀመሪያው ምዕራፍ አማራ የራሱ መከላከል የሚያስችለው ኃይል እየገነባ መምጣቱ የመጀመሪያው ስኬት ነው ማለት ነው። ሁለተኛው ይህ ኃይል የህዝብን ተቀባይነት ያለው ሆኖ በተጨባጭም ጠላትን መመከት መቻሉ ይሄ ደግሞ ሁለተኛው እድገት ነው ማለት ነው። ይህ በወታደራዊ ሁኔታው ነው። በፖለቲካው ደግሞ አማራ በማንነቱ የመጣበትን ችግር በማንነቱ ተደራጅቼ ነው መመከት የምችለው የሚል የመጨረሻውን ድምዳሜ ይዞ እንዲጸና ያስቻለ ነው ማለት ነው። የአደረጃጀት አማራጩን የወሰነበት ነው። ሌሎች የፖለቲካ አደረጃጀት አማራጮች እንዳላተረፉት በዚህ እግረ መንገዱን ያየበት ሁኔታ ነው ያለ ማለት ነው። እና አሁን ያለበት የእድገት ደረጃ አማራው እንደ አማራ እንዲነጋገር፣ አማራው እንደ አማራ እውቅና አግኝቶ ጥያቄዎች አስገድዶ እንዲፈቱ ወይም ደግሞ እነዛ ጥያቄዎች ዙሪያ ጠላት እንቅልፍ እንዲያጣ ማድረግ የተቻለበት ሁኔታ ነው ያለው። ምክንያቱም በትግላችን የመጡ ውጤቶች ናቸው። እነዚህ ውጤቶች አሁንም በምናደርጋቸው ትግል ከዚህ በላይ ሁነኛ ማሸነፊያ እድሎቹ ላይ ሁነኛ የሆነው በጣም ወሳኝ የሚባለው ምዕራፍ ላይም በአጭር ጊዜ እንደደረሰ እንደሚደርስ የመጨረሻው ምዕራፍ ጫፍ ላይ እንደሚገኝ ነው ማየት የሚቻለው እና ማሳካት የሚፈልጋቸውን አጀንዳዎች ማሳካት ወደሚችልበት የተራራው አናት ላይ ተጠግቷል ብሎ ማለት ይቻላል። ይዟቸው የተነሱ አጀንዳዎችን ወደኋላ ሄደን ተደቅኖ የነበረውን የህልውና አደጋ አጠቃላይ ወደኋላ ተመልሰን ስናስታውስ አሁን ላይ ከፍተኛ እድገት ደረጃ ላይ ደርሷል ብቻ ሳይሆን የተራራው ጫፍ ላይ ነው የሚገኘው እና ጥሩ ተስፋ የተፈጠረበት ዘመን ላይ እንገኛለን ብሎ ማለት ይቻላል። መልካም።
ጥሩ ዮሐንስ፣ እንደ ፋኖስ አሁን ሲጀመር ከነበረው የፋኖ የመዋጋት የስነ ልቦና ጥንካሬ፣ የአቋም ጥንካሬ ሲጀመር ከነበረው አንጻር አሁን ያለው ምን ይመስላል?
ወታደራዊ ቁመናው አጠቃላይ የአደረጃጀትም ሆነ የስነ ልቦና ደረጃው ከጠላት በንጽጽር ስታየው እጅግ በጣም ዝቅተኛ ነው የነበረው እና በንጽጽር ለሚያሰላ ሰው ልክ እንደነ ብርሃኑ ጁላ እንደነ አብይ አህመድ ስህተት ውስጥ የጣለ ነው። አይደረግም አይሞከርም የተባለውን ስሌት የቀለበሰ ነው እና ውጤት ማስመዝገብ የቻለበት ነው። ከዛ ከፍ ያለ ግን በንጽጽር ከነበረውና አሁን ካለው ስናይ በስነ ልቦናውም፣ በትጥቁም፣ በአደረጃጀቱም፣ በፖለቲካ ግንባታውም፣ በተሞክሮም፣ በመዋጋት አቅሙም፣ ለውጊያ ባለው የፍላጎት ስናየው ከጠላት በንጽጽር አሁን ከፍተኛ ደረጃ ላይ ደርሷል ብሎ መገምገም የሚያስችል ሁኔታ ላይ ነው ያለው። ግንባታው የሰራዊት ግንባታ ተጠናቋል ማለት ባያስደፍርም ግንባታው እየተካሄደም የአብይ አህመድን ኃይል፣ የአብይ አህመድን ተገዶ የሚመጣ ዓላማ የለሽ ኃይል ለመበተን ግን የሚችል ኃይል ሆኖ ነው የቆመው። የቀረው የአንድነት አንዳንድ የቀሩ የአንድነት ስራዎችን መስራት፣ አማራውን ወደ አማራነት ሁሉንም ማካተት ስራዎችን እና በአንድ ድርጅት ጥላ ስር አማራውን የማሰባሰብ ሂደት የሚከወን ከሆነ ሌሎች ጉዳዮች ከበቂ በላይ ማለት በቂ የሆኑ እየተሰሩ እየመጡ ነው ያሉት። ወቅቱንም የሚመጥኑ የሆኑ መጥተዋል ብዬ ማለት ይቻላል። በኃይል ደረጃ በጣም ጥሩ ደረጃ ላይ ነው ያለው። ማጥቃት መከላከልን፣ እንደዚሁም የመሳሪያ አጠቃቀምን፣ አጠቃላይ የጠላትን ሁኔታ የማወቅ፣ የጠላትን ስብልት የመለየት፣ ከዛም በተሞክሮ በተጨባጭ የማድረግ አቅሙም ከፍተኛ አቅም መገንባት የቻለ ሰራዊት ደረጃ ደርሷል አሁን ባለበት ደረጃ። ከዚህ በላይ ደግሞ መሰራት ያለባቸው ስራዎች በተለይ ደግሞ ከሜካናይዝድ፣ ከአየር ኃይል፣ ከምን ጋር ምናምን የተያዙ ከዘመኑ ወታደራዊ ሁኔታዎች ጋር ከፍ ባሉት ጋር መስራት ነው እንጂ በምድር ጦር በኩል ያለውን ንጽጽር ስናይ አብዛኛው ነገር የብልጫ የፋኖ የበላይነት ይታያል ማለት ነው። ምክንያቱም የፋኖ አቅምና የጠላት አቅም በእግረኛ ጦር የማይመጣጠን ደረጃ ደርሷል። ነባሩን የአብይ አህመድ እግረኛ ጦር ሙሉ በሙሉ ተመቷል፣ ተበትኗል፣ ይታወቃል። አሁን ከዛም እዚህም ለቃቅሞ ያመጣቸው ናቸው የቀሩት እና እዚህም እዛም በአስገዳጅ ሁኔታ ለብ ለብ አሰልጥኖ የመጣቸው፣ አስገድዶ አስሮ ያሰለፋቸው ናቸው። እነዚህ ደግሞ ከፋኖ በፍላጎት ከፍተኛ energy የሚታገለው ኃይል ጋር፣ አላማ ካለው ኃይል ጋር፣ አላማ የሌለውን ኃይል ሊያሸንፍ አይችልም። በተለይ ደግሞ ህዝባዊም ስለሆነ፣ ህዝብ የሚሸነፍ ስላልሆነ በዚህ ደረጃ ጥሩ ደረጃ ደርሷል ማለት ይቻላል። ሁለንተናዊ ሁኔታውን ስናየው መልካም።
በጣም አመሰግናለሁ ዮሐንስ፣ ጥሩ መልስ ነው የሰጠኝ። ጥሩ አድርገህ የፋኖን ወቅታዊ ቁመና ገልጸህልኛል። ተመልካቾቻችን እየሰማችሁት የምትገኙት ፍሪ ፕሬስ ነው። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ የህዝብ ግንኙነት ኃላፊ ከሆነው ከፋኖ ዮሐንስ ንጉሱ ጋር እያደረግነው ያለውን ቆይታ እየተመለከታችሁ ትገኛላችሁ። ወደ ቀጣዩ ጥያቄ ነው የማልፈው። ዮሐንስ፣ ፋኖ በጥሩ ሁኔታ የተደራጀ፣ ለአማራ ህዝብ መከታ የሆነ፣ መመኪያ የሆነ ትልቅ ኃይል ነው። ፋኖ በተለየ የሚያየው ሃይማኖት አለው ወይ? እይታው፣ አላማው ከዚህ ጋር በተያያዘ ምንድን ነው? አንዳንዶች ለአንድ ሃይማኖት የቆመ፣ የሚመርጠው ሃይማኖት ያለ በማስመሰል ሲናገሩ ይሰማሉ። በእርግጥም መሬት ላይ ያለው ሁኔታ ምንድን ነው? ፋኖ በተለየ የሚያየው ሃይማኖት አለ? በአጠቃላይ የመታገያ የመሰልጠኛ ዓላማው ምንድን ነው?
ፋኖ የሃይማኖት እኩልነትን ይቀበላል። ፋኖ የሃይማኖት እኩልነትን የማይቀበሉ አካላት አንዱ ይጥፋልኝ አንዱ ይብራልኝ ብለው የሚሰሩ አካላትን ወይም ደግሞ ሁሉንም ላጥፋቸው ብሎ እንደ አብይ አህመድ የሚሰራው ጋር ስንወስድ ግን ሃይማኖት አንዱ አገር ነው። ባህል አንድ አገር ነው። እሴቶች አሉ አገር የተገነባበት እና እነዛ እሴቶች አገር ለማፍረስ ሲጠቅ የሚፈልጉ ኃይሎች እሴቶችን ያጠፋሉ እና እሴቶች እንዳይጠፉ በማድረግ ሀገር የቆመበትን ምሰሶ መጠበቅ ማለት ሀገርን መጠበቅ ማለት ስለሆነ የትኛውም ቤተ እምነት እንዳይጠቃ በራሱ ባመነው አማኙ ደግሞ የትኛውም እምነት ነጻነት ተቀብሎ መኖር እንዲችል የሚፈቅድ እንጂ ይህን የሚጻረር አይደለም። የፋኖ ፕሮግራም የመጀመሪያው ይሄ ነው። አንዳንድ ሰዎች ወደ ተለያየ አቅጣጫ ጉዳዩን ሲገፉ ሲያመላልሱት ለራሳቸው የፖለቲካ ትንታኔና ሁኔታ ወቅታዊ ሁኔታዎች ሊጠቀሙ ሲጣጣሩ እናስተውላለን። ሆኖም ግን ፋኖ የሃይማኖት ሁሉም ሃይማኖቱ የሃይማኖት ተከታዮች ያሉበት መዋቅር ነው መጀመሪያ። ሁለተኛ ለሁሉም የሀገራችን ክፍል ጭምር የሚታገል ነው። በአማራ ውስጥም ከአማራ ውጭም ያለው እንደሚታወቀው ልዩ ልዩ እምነት አማኞች ያሉበት ሁኔታ ነው ያለው እና ለዛ ሁሉ የሚታገል ነው። በዋናነት ግን የትኛውም እምነት ቢሆንም በአማራነቱ ለተጎዳው ይቆምናል። ለምሳሌ እነ አይሻ የምትባል ልጅ ሁለተኛ ማነው ሁለተኛ አማራ አልሆንም አትግደሉኝ ብላ በወለጋ ከጭፍጨፋ ወቅት የተናገረችን ሕፃን ማስታወስ ይቻላል። እና ሁለተኛ አማራ አልሆንም ብላ ነው የሞተችው። ማን ነው እየተባለች ነው የተመታችው በወቅቱ የምታስታውሱት ነው እንግዲህ በጣም ዘግናኝ የተባለው ነገር እና የተፈጸመው እሱ ደግሞ በአማራነት ነው። ሆኖም ግን አንዱ እስልምና ሲጠፋ ፋኖ ቁጭ ብሎ ያያል። እንዲጠፋ ሲደረግ ወይም ሌላ እምነት ሲጠፋ ቁጭ ብሎ ያያል ማለት ግን አይደለም። መቻቻል እንዲኖር ተቻችሎ ርቀታቸውን ጠብቀው መብታቸውን አስከብረው ቤተ እምነቶች በየእምነታቸው የራሳቸውን አስተምረው የሀገር እሴቶች ስለሆኑ እሴቶቻቸውን ቢያስቀጥሉ ሀገርን ያስቀጥላሉ። ስለዚህ እሴቶች ይጠበቃሉ ብለን እሴቶች በመጠበቅ ሀገር ማስቀጠል ይቻላል የሚል ሀሳብ ነው እንጂ ያለን አንዱን ይዞ ሌላውን የመጥላት እሳቤ በፍጹም በፋኖ ውስጥ የለም። ሆኖም ግን በፋኖ ውስጥ የትኛውም አማኝ ለትግል መጥቶ እየታገለ ነው የሚገኘው። የየራሱ ቤት የየራሱ እምነት ደግሞ ተከብሮለት ነው ወደ እንቅስቃሴ ወደ ትግል ውስጥ የገባው ማለት ይቻላል። ከዛ ውጭ ሌላ ሀሳብ መዳረሻው ምንድን ነው? የፋኖ ላልሽው ከሃይማኖት አንጻር ብቻ አይደለም። የፋኖ መዳረሻ የመጀመሪያው የአማራን የህልውና አደጋ መቀልበስ ነው፣ አማራ ላይ የተደቀነው። ቀጥሎ ሀገረ መንግስቱ መልሶ የሚቋቋምበትን ሁኔታ ማመቻቸት ነው። በቃ ከዛ ውስጥ ዝርዝር የአማራ ጥያቄዎች አሉ። እነሱ ደግሞ እንዲመለሱ ማድረግ ነው። ዝርዝር በዝርዝር አሁን ያልኩባቸው ጉዳዮች ግን ፍሬ ጉዳዮች ግን አሁን የምንታገልባቸው በዚህ ዘመን አሁን ላይ ከአብይ አህመድ ጋር የምንታገልባቸው ጉዳዮች ግን አገዛዙ በማስወገድ አገዛዙ ከተገረሰሰ በኋላ ያለችውን አካታች ሀገር በጋራ መገንባት ነው። በጋራ ማቆም ነው። በጋራ ስርዓተ መንግስት ማቋቋም ነው። የህዝብ ጥያቄ እንዲመለስ ማድረግ ነው። በቃ የአማራ ህዝብ ጥያቄ እንዲመለስ ማድረግ ነው። አማራን ከፈጽሞ መጥፋት መታደግ ነው። አላማችን ይሄ ነው። አላማችሁ ምንድን ነው ላልሽው፣ አመሰግናለሁ።
ከልብ አመሰግናለሁ። እኔም ዮሐንስ፣ የህዝቡና የፋኖ ግንኙነት ምን ይመስላል? በትግሉ ውስጥ ህዝቡ ያለው ሚና፣ ያለው ተሳትፎ፣ ከፋኖ ጋር ያለው ግንኙነት ምን ይመስላል?
አዎ፣ ህዝባችን አጠቃላይ እውነት ለመናገር ሁለንተና አቅማችን ህዝባችን ነው። ሙሉ ህዝባችን አቅማችን ነው። በሁሉም ዘርፍ በአውደ ውጊያዎች አለ፣ በፖለቲካ ስራዎች አለ፣ በሌላ social መስተጋብሮች እና የጸጥታ ስራዎችም አብሮን አለ፣ ቆሟል። ፊት አውራሪ ሆኖም እየሰራ ነው። ልጆቹንም ለሰራዊት ምልመላ የሚሰጠን ህዝባችን ነው። እውነት ለመናገር እኛም በየቀጠናው የህዝብ አስተዳደር ስናደራጅ ከህዝቡ ራሱ እንዲመርጥና ራሱ እንዲያማክረን ራሱ በፈለገው እንዲዳኝም እያደረግን ነው የምናደራጀው። ለምን ህዝባችን ነው የምናምነው፣ ህዝባችን እናምነዋለን። የሚፈልጋቸው ነገሮች በሙሉ እንዲፈጸሙ እያደረግን የምንገኘው እኛ የሚፈልገውና እነሱ ህዝቡ የሚፈልገው ተመሳሳይ ሆኖ እያገኘ ነው ማለት ነው። ስለዚህ በዚህ መንገድ ተሳስረን እየሰራን ያለን እጅግ ደጉ ገበሬ፣ የከተማው ነዋሪ፣ ሌላውም ወጣቶች፣ አዛውንቶች፣ ሴቶች፣ ወንዶች፣ ልዩ ልዩ የእምነት ክፍል ውስጥ ያሉ የህብረተሰባችን ክፍል በነቂስ አስፈላጊ የተባለውን መስዋዕትነት ከፍሎ ድጋፍ እያደረግልን ነው የሚገኘው። በከፍተኛ ሁኔታ አደጋ ውስጥ እንዲወድቅ፣ እንዲራቆት፣ እንዲሳደድ፣ እንዲሸማቀቅ፣ ሀብት ንብረቱን እንዲያጣ፣ አካሉን ቤተሰቡን እንዲያጣ፣ እንዲንገላታ፣ እንዲታሰር፣ ራሱን አደጋ ላይ እንዲጥል፣ ሀብት ንብረቱን እንዳያስተዳድር፣ ቤተሰቦቹ እንዳይዝ፣ ዋስትና እንዳይሰማው ተደርጎ እንኳ ይህ ህዝብ ወደኋላ አላለም። አሁንም ከኛ ጋር ነው። አሁንም ከኛ ጋር ነው። የሚጠይቀን ጥያቄ አንድ ጥያቄ ብቻ ነው የሚጠይቀን። አንድ ሁኑ ብቻ ነው የሚለን። ከዚህ ውጭ ጥያቄ የለውም ይህ ህዝብ። እኛ ደግሞ ይህን ለማድረግ ደግሞ ዝግጆች ነን። ከዛ ውጭ ሌላውን ነገር በሙሉ አብሮ እየሰራ ተሳስረን ድርና ማግ ሆነን ነው የዘለቅነው ያለፉት 2 ዓመታት። አሁንም ህዝባዊነቱን ጠብቆ እየሄደ ነው። በተለይ ደግሞ በእኛ ቀጠና ሚዲያዎች ላይ ከሚሰማው በላይ፣ በአንዳንድ አክቲቪስቶች ከሚነገረው በላይ ህዝብና ፋኖ አንዱ ነው የሚሰራው። ህዝቡ ተቀብሎን ሰራዊቱን ሰጥቶን ነው የምንታገለው። ልጆቹ ሰጥቶን ሰራዊት አድርገን ነው፣ የሰራዊት አካል አድርገን ነው የምንታገለው እና በዚህ ደረጃ ነው ተሳስሮ ያለው። ቀለብ የሚያቀርብልን ህዝባችን ነው። ስንዋጋ አንድ በር የሚዘጋልን፣ መረጃ የሚሰጠን ህዝባችን ነው። የጠላትን ፍላጎት የሚያጠናልን ህዝባችን ነው። ህዝባችን በእኛ ውስጥ እንኳ ይደግፋለሁ ብሎ ያሰባቸውን ሌሎች ጉዳዮች እንኳ እጁን አስገብቶ እየደገፈ ተሳስሮ ነው ያለው። በዚህ አጋጣሚ ለህዝባችን ከፍ ያለ ምስጋና አማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ማቅረብ ይፈልጋል።
በጣም አመሰግናለሁ ፋኖ ዮሐንስ። እስኪ የውጩን እንቅስቃሴ እንመልከተው። በውጭ ሀገር ያለው ዲያስፖራ በዚህ በ2 ዓመት ውስጥ ለትግሉ እያደረገውን ያለውን አስተዋጽኦ እንቅስቃሴ እንዴት ትገልጸዋለህ?
አዎ፣ እንቅስቃሴው ጥሩ ነው፣ ጥሩ ነው። ሆኖም ግን በጣም ብዙ እንቅስቃሴ እያደረገ ቢሆንም ያልታረቁ ልዩ ልዩ የፖለቲካ አሰላለፎች ስለሚኖሩ እነዚህ ነገሮች ወደ አንድ መጠርነፍ አለባቸው። ለምሳሌ ማህበራት አሉ። ማህበራት ወደ አንድ መጠርነፍ ቢችሉ ጥሩ ነው። ትግሉን በተለይ አማራ ትግልን እደግፋለሁ ብሎ በአማራ ስም የተደራጁት ማለት ነው። እነሱ የፋኖን ትግል እንደግፋለን ብለው እያሰቡ በሙሉ፣ የሚያለም በሙሉ፣ ከህዝባችን ጎን ነን የሚሉ፣ ከሰው ወንድሞቻችን ጎን ነን ብለው የሚያምኑ፣ እህቶቻችን ጎን ነን ብለው የሚያምኑ በሙሉ ወደ ማህበራት፣ መጀመሪያ ወደ ማህበራት መግባት ነው። ማህበራቱ ደግሞ ግልጽ መተዳደሪያ ደንብ ኖሯቸው፣ እኩል ስሜት ኖሯቸው መሰለፍ አለባቸው። አንደኛ ማህበራትን ነው። ሁለተኛ የሚዲያ አካላት ናቸው። ሚዲያ አካላትም እንደዚሁ በበጎ ስንጠቀማቸው በበጎ ይሆናሉ። በበጎ ሳይሆን ሲቀር ደግሞ እኛ ስንከፋፈል እነሱ ደግሞ ከዛ በላይ ይከፋፈላሉና እነሱ መሰባሰብ አለባቸው። ልክ የእኛንም አንድነት ስለሚያግዙን በዚህ አጋጣሚ የዲያስፖራው መሰባሰብ ለእኛ መሰባሰብም አጋዥ ነው እና ይህን ቢወጣ ጥሩ ነው። ይህን ያልኩበት ምክንያት ከፍተኛ ድርሻና ሚና ቢኖረውም የዲያስፖራው ማህበረሰብ፣ ዲያስፖራው ግን የትግሉን መደገፍ፣ ትግሉን ያለሰለሰ ሚና ከማድረግ የዘለለ ወደ የራሱ ፍላጎት እኔ ይዤው ልሂድ፣ እኔ ልምራው የሚል እና እጁ የሚያስገባበት እድል በሚዲያዎች ሊያስገባ ይችላል። በፋይናንስ አቅጣጫዎች ሊያስገባ ይችላል ምናምን እና እንደዛ አይነት ሚናዎች ሳይሆን የተገሩ የተጣጣሙ ድርሻና መክሊቱ ተከፋፍሎ ቢፈጸሙ ውጤት ያላቸው ይሆናሉ ብዬ ነው የማስበው። ይህም ማለት center of gravity የአማራ ትግል የት ነው ብሎ ማሰብና መወሰን ያስፈልጋል። አሁን የአማራ ትግል በአዲስ አበባ ቅርብ ርቀት እየተዋጋ ያለ ነው። በአዲስ አበባ ቅርብ ርቀት የደረሰ የአማራ ትግል ከውጭም ከውስጡም ሊተሳሰር ይችላል እንጂ center of gravity ው ከሀገር ቤት መውጣት የለበትም ብዬ አምናለሁ። ምክንያቱም ይሄ ማለት ተሳስሮ መስራት አለበት። ከማዕከሉን አገር ቤት ማድረግ አለበት። ማዕከሉን አገር ቤት ያደረገ ትግል ከሆነ control ለማድረግ ለመደኛኘት ይመቻል። ከዛ ውጭ ግን ልዩ ልዩ ፍላጎቶች ስላሉ ማለት ነው እንጂ የዲያስፖራው አስተዋጽኦ በፖለቲካው፣ በሚዲያው፣ በተለያዩ እንቅስቃሴዎች ሰልፍ በመውጣት ምናምን ጥሩ ነው ያለፉት ዓመታት ያሳየው። በተለያየ ጊዜ ግን ሞቅ ደመቅ የሚሉ ነገሮች አሉ። እነዚህ constant ነው መቀጠል አለባቸው። እኛ እስካሁን መሞታችን ጠላትን መደምሰሳችን አላቋረጥንም፣ ውጤት ማምጣታችን አላቋረጥንም። ነገም አናቋርጥም። እንደማናቋርጥ ታውቆ ቦግ ብልጭ የሚሉ አቋሞች ቁመው በተለይ ደግሞ ይሄ ከዚህ ከመረጃ ጋር ተያይዞ እያንዳንድ ነገሮች በቀላሉ ይሄ የዲያስፖራ ማህበረሰብ ለመረጃ ቅርብ ስለሆነ እያንዳንዱ በኪስ ውስጥ ባለ ስልክ በእጁ ስልኩ ላይ ትንሽ ስሜቱን ሊጎዳ እንደሚችል እሱን ግን ተረድተናል። በጣም የሚጎዱ ነገሮች እንደሚተላለፉ አንዳንድ ነገሮች ተረድተናል። በእኛም ቢሆን አንዳንድ ወንድሞቻችን ሊቀያየሙ ይችላሉ። እኛ በምናደርገው እዚህ ሀገር ቤት ያለው ትግል በምናደርጋቸው አንዳንድ ነገሮች በእኛም ሊቀየሙ ይችላሉ አንዳንዶች እና የተቀየሙ ቢሆን ቀርበው ተነጋግረው መቀጠል ነው እንጂ አኩራፊነት እኔ በፈለኩት ብቻ ካልሄደ ብሎ ግትርነት ነው እንደማያስፈልገው በዚህ አጋጣሚ ጠቅስ መናገር እፈልጋለሁ። ከዛ ውጭ ግን የዲያስፖራው እንቅስቃሴ በሚገባው ልክና ተቆጥሮ ተሰፍሮ በተቀመጠለት ልክ መሆን ከቻለ ጥሩ ነው ብዬ ነው የማስበው። ከዛ ገደብ ካለፈ ግን ድብልቅልቅ ይኖራል፣ የሚና መደባለቅ ይኖራል። ያ የሚና መደባለቅ ደግሞ ተቋማዊ ቁመና ሊያናጋ ስለሚችል በማያናጋ ቁመና ደረጃ center of gravity ውን አገር ቤት እንዲያደርግ የፈቀደ ቢሆን ጥሩ ነው ብዬ አስባለሁ።
አመሰግናለሁ ፋኖ ዮሐንስ። የመጨረሻ ጥያቄ ላቅርብና የዛሬው ውይይታችን እናጠናቅ። 2 ዓመት መጠናል። ከዚህ በኋላ ደግሞ ፋኖዎች እንደ ፋኖ፣ ህዝቡም እንደ ህዝብ፣ ውጭ ያለውም ዲያስፖራ ሁሉም በየሚናቸው ሊሰሯቸው የሚገባቸው ስራዎች ምንድን ናቸው ብለህ ትመክረናለህ?
እንግዲህ ሰራዊቱ ፋኖ ማድረግ ያለበትን ያውቃል። እዚህ አብረን ስላለን ፋኖ ጋር ያለውን በየስብሰባው አብረን በየውይይቱ እየተገናኘን ሁሉም ግን ሁሉም ሰው አለበት። አማራው አንድ ህልውናው መረጋገጥ ያገኘውን ተስፋና እድል እንዳያባክን በዚህ አጋጣሚ መናገር እፈልጋለሁ። ከየትኛውም ጠርዝ ያለ፣ ከየትኛውም አካባቢ ያለ፣ ከየትኛውም ቦታ ያለ ሰው የአማራ ትግል የሚደግፍ በሙሉ ለአንድነት ቀን የልዩነት ሚና ይዞ የልዩነትን አጀንዳ ማራገብ catalyst ሆኖ መንቀሳቀስ የለበትም ብዬ አስባለሁ። በሌላ በኩል አውቀንም ሆነ ሳናውቅ በተደራጀንባቸው አደረጃጀቶች በቀረብናቸው ሰዎች ከልዩነት ጠርዝ የደረስን ሰዎች ልንኖር እንችላለን። በሚዲያም በልዩ ልዩ አደረጃጀቶች በውጭም በሀገር ውስጥም ማለት ነው። ስለዚህ አማራው የህልውና ስጋት አለበት። የህልውና አደጋውን መቀልበስ የሚችለው አሁን በያዘው አቅጣጫ አንድ እየሆነ ሲሄድ ነው የሚል ግምገማ ካለን ይህን አስተሳሰብ የተቀበለ ሰው በሙሉ ለልዩነት ሌሎች ነገሮችን አያስቀድምም። ሌሎች ነገሮችን ካላስቀደምን ደግሞ አንድ እንሆናለን ማለት ነው። ሌሎች አጀንዳዎች በመሀል ተሰንቅረው ልዩነትን የሚያመጡ ሽብልቆች አይሆኑብንም ማለት ነው። ልዩነት ሊያመጡ የሚችሉ ሽብልቆች አንድ ቦታ አንድ አጀንዳ ይመዝና ከአማራ ህልውና በላይ ሆኖ እንዲታይ አጀንዳው ይራገባል። ሌላ ቦታ ከአማራ ህልውና በላይ ሆኖ አጀንዳው ይራገባል። የተነሳንበት የአማራ ህልውና ብለን የአማራ መገደል መጨፍጨፍ ብለን የተነሳንለት አጀንዳ እስኪረሳ ድረስ ሌሎች አጀንዳዎች የሚራገቡበትን ሁኔታ እየተመለከትን ነው የምንገኘው። በተለይ በአንዳንድ የሚዲያ አካላት ይህ መቆም አለበት፣ ይህ መቆም አለበት። ይህን የማናቆመው ከሆነ ህዝባችን ይጎዳል።
ህዝባችን ይጎዳል። ህዝባችን ከተጎዳ ሚዲያ ማቋቋም አስፈላጊ አይደለም። ህዝብ የሚጎዳበት ሁኔታ መኖር የለበት። ሁለተኛ የፋኖ አመራሮች በሙሉ ሌሎችም ባለድርሻዎች ለልዩነት ቦታ ባለመስጠት ዘመኑ የሚጠይቀውን ብልህነት፣ ብስለት፣ እንደገና commitment፣ ቁርጠኝነት ወስዶ ውሳኔዎች ወስኖ ህዝብን ማሻገር መቻል እንጫወት። ከዛ ውጭ አበበን ደግፌ ከበደን፣ ከበደን ደግፌ አበበን ብሎ የተሰለፈ በሙሉ የአማራን ህልውና አደጋ ለመቀልበስ የሚደረገውን ትግል ከግብ ለማድረስ ይችላል የሚል ተስፋው የለኝም። በዛ መንገድ የአማራ ህዝብ ትግል ዳር አይደርስም። ዳር የሚደርሰው ለልዩነት ማነው ለአንድነት በመገዛት ነው። ጥቃቅን አጀንዳዎችን ለነገ በማሳደር ነው ወይም በመተው ነው መሆን ያለበት ብለን ነው ምናምነው። ይህን እንድናደርግ እንዲደረግ ነው ሀሳብ እንሰጠው። እዛ ውጭ ግን ባለድርሻ እኔ ካላቦካሁት ካልጋገርኩ በቃ ትግሉ ዋጋ የለውም ብሎ በማሰብ ዝም ብሎ ኃላፊነት የጎደላቸው እንቅስቃሴ አቅጣጫዎች የሚሄዱ አሉ። ይህ ትጥቅ ትግል ነው። ይህ ትጥቅ ትግል እንደመሆኑ የሚዲያዎች ሚና ድርሻ አለ። ጥሩ ድርሻ ሲወጡ ጥሩ ይኖራቸዋል። ጥሩ ሳይወጡ ሲቀሩ ደግሞ አፍራሽ ነገርም ሊኖራቸው ይችላል፣ አደጋ ማለት ነው። ስለዚህ በዛ ደረጃ በቅንነት የተሰራ ቢሰራ ጥሩ ነው። ከዛ ውጭ እየወደቀ ያለ ስርዓት ነው። የወደቀም ስርዓት ነው። አሁን ይህን አወዳደቁን ማስተካከል ጉዳይ ቀርቶን እያለ እሱ ላይ ትኩረት ብናደርግ መልካም ነው። በማንኛውም ሁኔታ እኛ ከማንኛውም አካል ጋር ቋሚ የሆነ መገፋፋት ውስጥ መግባት አንፈልግም። ወንድሞቻችን ጋርም ከሌላ አካላትም ጋር በቋሚነት አማራን ከሚጎዳ አካል ጋር እንጂ ከሁሉ አካል ጋር በሙሉ ተቧቅሰን ተናቅሰን ተገፋፍተን መቀጠል አለብን ብለን አናምንም። ሆኖም ግን መርህና መርሆች የትግሉ መርህ ግን እንጠብቃለን። የትግል መርህ ለመጠበቅ ሲባል አልፎም ደግሞ ራሳችን ደህንነት ለመጠበቅ ሲባል አንዳንዴ የምንይዛቸው አቋሞች እርስ በርስ ያገፋፉን ይችላሉ እና ከመገፋፋት መጥቶ የህልውናችን አደጋ ከመሆን እንደዚህ አይነት እንቅስቃሴዎች አንዳንድ አካላት ቢቆጠቡ በዚህ አጋጣሚ መልእክት እናስተላልፋለን። ከዛ ውጭ ግን ያው የተጀመረው ትግል በየግንባሩ ይዋጋ፣ በየግንባሩ የፖለቲካ ስራ ይስራ። በጠላት ላይ ዋና ትኩረት እናድርግ። ጠላት ላይ ዋና ትኩረት ያላደረጉ እንቅስቃሴዎች በሙሉ በጥርጣሬ እንዲታዩ ይደረጉ። በራችን ከፍተን የአማራ ትግል ዋና ችግሩ በሩን ከፍቶ የፈለገው ጠላት ዘውሮ እንዲገባ ይፈቅዳል እና ይህን የፈቀድንበትን በር ብናጠባው ጥሩ ነው። የምናጠባው ደግሞ የልዩነት አጀንዳዎችን አግራቤት ከማድረግ ይልቅ ልዩነት በውስጥ በጥበብ እንዲፈቱ ማድረግ፣ በአንድነት ግን በጠላት ላይ መዋጋት። የትም ቦታ ያለ ጠላት ሲመታ ጠላት ይፈርሳል። የትም ቦታ ፖለቲካ ጠላት ላይ ፖለቲካ ስንሰራ ወገን ይደራጃል፣ ወገን ደግሞ ውጤት ያመጣል። ዲፕሎማሲ ስንሰራ፣ ሌላም ሌላም ስራ ስንሰራ የአማራ ትግል ከፍ ይላል እንጂ ለጊዜውም ቢሆን በውስጥ ልዩነት እንኳ ያለባቸው አካላት ቢኖሩ በውስጥ እስኪፈታ፣ በውጭ ግን ጠላትን እኩል ነው መሰለፍ ያለበት፣ ተነጋግሮ ነው መሰለፍ ያለበት፣ መምታት ነው ያለበት። ወቅታዊ አማራጮች ድሎችን ደግሞ ተሳስሮ ነው መዋጋት ያለበት ብዬ ነው።
በጣም አመሰግናለሁ። ጥሩ ቆይታ ነው የነበረን። ፋኖ ዮሐንስ ስለሰጠኝ ጊዜ ከልብ አመሰግናለሁ።
አመሰግናለሁ። እሺ።
ክቡራትና ክቡራን ተመልካቾቻችን ከፋኖ ዮሐንስ ንጉሱ ጋር ያደረግነው ቆይታ ይህን ይመስላል። ስለተመለከታችሁን ከልብ እናመሰግናለን። እንደ ወትሮው ሁሉ ዛሬም ለፍሪ ፕሬስ አስተያየታችሁን እየሰጣችሁ ለነበራችሁ ምስጋናችን ከልብ ነው። ስለምታበረታቱን፣ ስለምትመለከቱን እንዲሁም share እያደረጋችሁ ለሌሎችም ስለምታዳርሱ ማመስገን እንፈልጋለን። መልካም ሰንበት።